ከነገ ጀምሮ ላለን የጾም ጸሎት ጊዜ እንዲረዳን የተቀመጠ የጸሎት ሐሳብ አለ። ለምንድን ነው የምንጾመው? ይህን ጥያቄ ብትጠይቁ እሱን ዛሬ ልመልስላችሁ ፈልጋለሁ። አንዳንድ ሰዎች ጾመናል፣ ጸልየናል፣ ግን የሆነ ነገር የለም በሕይወቴ የሚሉ ሰዎች አሉ። በጾም ጊዜ በእግዚአብሔር ፊት አጥፍቼ ያገኘሁት ነገር የለም ብለው የሚያስቡ ሰዎች አሉ። ጸሎትና ጾም ሁልጊዜ ለመቀበል ብቻ አይደለም። አንዳንድ ጊዜ በመጾም ውስጥ ብዙ በእግዚአብሔር ፊት በመሆን ውስጥ የምንፈልጋቸውን ምላሾች ላናገኝ እንችላለን። ዳዊት ልጁ በጠና በታመመ ጊዜ ከቤርሳቤ የወለደው ልጁ እንዳይሞትበት ፈልጎ ጾም ጸሎት ያዘ። ይጾማል፣ ይጸልያል፣ ይጾማል፣ ይጸልያል። ልጁ ሞተ እና ማንሾካሾክ ጀመሩ እሱ ዙሪያ የነበሩ ሰዎች። ልጁ ሳይሞት እንደዚህ አይነት desperation ውስጥ ሆኖ በእግዚአብሔር ፊት ሲጾም ሲጸልይ የቆየ ዳዊት አሁን እንደሞተ ብንነግረው ምን ሊያመጣ ይችላል ብለው ሲሰጉና ሲፈሩ አወቀ፣ መሞቱን አወቀ። ተነስቶ ታጠበ፣ እግዚአብሔርን አመሰገነ፣ ማዕድም ቀረበለት፣ ምግብ በላ። እና ስለ ጾምን ሁሉ ነገር ይሆናል ማለት አይደለም። ግን እኛ አሁን በዚህኛው 21 ቀናት በእግዚአብሔር ፊት የምንቆይበትን ሐሳብ እዚህ ላይ አስቀምጠነዋል። ሁላችን እንበለው ሐሳቡን። ያዕቆብ 4:7 ምንድን ነው የሚለው? እናንተ ጋር ያለው ማስታወሻ ላይ የትምህርታችን ዋናው ሐሳብ የጾም ጸሎታችን ዓላማ ላይ ያተኮረ ነው። ከእግዚአብሔር ለመቀበል ብቻ ሳይሆን እግዚአብሔር የሆነ ነገር እንዲያደርግልን ከመፈለግ አንጻር ብቻ ሳይሆን በዋና ግብ ያስቀመጥነው የምንጾምበትና የምንጸልይበት ምክንያት ከእግዚአብሔር ጋር ለመቀራረብ ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ይሄ በጣም አስደናቂ ንግግር ነው። እግዚአብሔር የሚቀርብ አምላክ ስለሆነ፣ እግዚአብሔር የሚመጣ አምላክ ስለሆነ፣ እግዚአብሔር የሚጠጋ አምላክ ስለሆነ ከእግዚአብሔር ጋር ለመጠጋጋት፣ ከእግዚአብሔር ጋር ለመቀራረብ እኛ ወደ እግዚአብሔር የምንቀርብበት መንገድ ጾምና ጸሎት ስለሆነ ወደ እግዚአብሔር ቅረቡ፣ እሱ ደግሞ ወደ እናንተ ይቀርባል። እኛ ምግባችንን ትተን ጥቂት ቀናቶች ወይም ደግሞ ጥቂት ሰዓታቶች ልንበላ የሚገባንን ምድራዊ appetite ኣችንን ዘግተን መንፈሳዊ appetite ኣችንን ስንከፍት፣ እግዚአብሔርን በሚፈልግ ልብ ውስጥ ስንገባ እግዚአብሔር ወደኛ በብዙ ይቀርባል። ስለዚህ በእግዚአብሔርና በእኛ መቀራረብ ምክንያት የሚሆኑ ብዙ ነገሮች አሉ። ሰዎች የሚቀርቧቸውን ይመስላሉ። አንድ ሰው ማንነቱን ለማወቅ ውሎውን ማወቅ በቂ ነው። የት እንደዋለ ንግግሩ፣ ቋንቋው፣ ወሬው ይገልጠዋል። ከምን ጋር የዋለች ምን ምን ትማራለች እንደሚባለው ውሏችን ነው። አኗኗሯችን፣ አቀራረባችን ከማን ጋር ነው ጊዜያችንን የምናጠፋው? ፖለቲከኞች የተጠመቁበት ነገር የፖለቲካ ነገር ስለሆነ ቋንቋቸው ሁልጊዜ ከፖለቲካ አይወጣም። ወሬያቸው እሱ ነው፣ ዜናቸው እሱ ነው፣ ቋንቋቸው እሱ ነው፣ መዝሙራቸው እሱ ነው። ሰዎች ራሳቸውን ከሰጡለት ነገር ጋር፣ ከተቀራረቡት ነገር ጋር ነው ማንነታቸው የሚገለጠው። እግዚአብሔር ወደኛ ሲቀርብ፣ ወገኖቼ ሆይ፣ ልክ እግዚአብሔርና እኛ መቀራረብ ስንጀምር በእኛ ሕይወት ላይ የሚገለጠው እግዚአብሔራዊ የሆነ ባህሪ ነው። ከእግዚአብሔር ጋር የቀረበ ሰው ታውቁታላችሁ።
የእግዚአብሔር ወዳጅ የሆነ ሰው ይታወቃል። ውሎ መስቀሉ ስር የሆነ ሰው፣ እግዚአብሔርን የሚናፍቅ፣ የሚጠማ፣ የሚራብ ሰው ያስታውቃል። ሰላም ስትሉት ታውቃላችሁ። አብራችሁት ቁጭ ብላችሁ የተወሰነ ጊዜ አብራችሁ በማውራት የዚህን ሰው ውሎ ማወቅ ትችላላችሁ። አንዳንድ ሰዎች ገና ስታገኟቸው ወሬያቸው ስለ ዘር ይሆናል። ወሬያቸው ስለ ልዩ ልዩ ምድራዊ ነገር ይሆናል። በቃ ባገኛችኋቸው አጋጣሚዎች ሁሉ መንፈሳዊ flavor የማታገኙባቸው ሰዎች አሉ። ለምን እንደሆነ ታውቃላችሁ? አዋዋላቸው ነው። የዋሉበትን ይመስላሉ። ፖርኖግራፊ ሲያይ የዋለ ሰው የሚያስበው ዝሙት ማድረግ ነው። አይምሮውን፣ ስሜቱን፣ መንፈሱን ይይዘዋል። የዋለው እዛ ስለሆነ ማድረግ የሚፈልገውን ነገር ሲጠጣ ሲያስገባ ነው የሚውለው። ከዛ በኋላ ምንም ነገር አያቆመው። ሰው የዋለበትን ነው የሚመስለው ልላችሁ ነው። እግዚአብሔር ጋር ግን ተጠግቶ ቀርቦ ከእግዚአብሔር አጠገብ የሆነ ሰው፣ እግዚአብሔርን የቀረበ ሰው፣ የእግዚአብሔር የልብ ወዳጅ የሆነ ሰው፣ ከእግዚአብሔር ጋር የተነካካ ሰው ሰላሙ ያስታውቃል፣ መልኩ ያስታውቃል፣ ንግግሩ ያስታውቃል፣ ቋንቋው አይቆረቁርም፣ አያውክም፣ አይረብሽም፣ አይታበይም። ሁለንተናው possessed የሚሆነው በመለኮታዊ ነገር ነው። በእግዚአብሔር ነገር ይሞላል። እሱ ባለበት ቦታ መሆን ደስ ይላችኋል። እዛ ጋር እግዚአብሔር አለ። ይሄ ሰው የመጣው እግዚአብሔር ካለበት ቦታ ነው። እኔ በጣም እግዚአብሔር mightily የተጠቀመባቸውን ሰዎች ታሪክ ሳነብ በጣም እደነቃለሁ። God's General የሚል መጽሐፍ ካያችሁ እግዚአብሔር በአስደናቂ ሁኔታ እንደነ ስሚዝ ዊግልስወርዝ የሚባል ሰው፣ የእምነት ሐዋርያ የሚባል ሰው መድረክ ላይ ሲቆም ድባብ ይለወጣል። የቤተ ክርስቲያን ድባብ። ይህ ሰው ባቡር ውስጥ ሲገባ፣ ባቡር ውስጥ literally ትኬት ገዝቶ እንግሊዝ አገር ውስጥ ትራንስፖርት ለመጠቀም ሲገባ የባቡሩ atmosphere ይቀየራል። እግዚአብሔር አብሮት walk in ያደርጋል። አዋዋሉ ነው ወገኖቼ ሆይ፣ የሆነ ከኢንተርኔት ላይ ተነስቶ አይደለም የሚመጣው። የሆነ ፌስቡክ ላይ ጊዜውን አቃጥሎ፣ YouTube ላይ ጊዜውን አቃጥሎ አበሻ news ሲሰማ ከርሞ አይደለም የሚመጣው። መስቀል ስር ቆይቶ ነው የሚመጣው። እሱ ባለበት ቦታ ሽባ ይዘላል። እሱ ባለበት ቦታ ላይ እውር ይበራል። ዊግልስወርዝ መጣ ማለት ይታወቃል። Just walk in ሲያደርግ ድባቡን ነው የሚቀይረው። ልክ ሙሴ ከተራራው ሲወርድ በእግዚአብሔር glory ነው የመጣው። የት ነው የቆየው? እግዚአብሔር ጋር ነው የቆየው። ቀርቦ ነው የመጣው። አዋርቶ ነው የመጣው። አናግሮ ነው የመጣው። 40 ቀን እንጀራ ሳይበላ ውሃ ሳይጠጣ በጾም ከርሞ ነው የመጣው። እግዚአብሔርን እያወራ ቆይቶ ነው የመጣው። የእግዚአብሔር ክብር ነክቶት ነው የመጣው። ስለዚህ ልክ ሙሴ ከተራራው ሲወርድ ሙሴን ማየት አልቻሉም። ሙሴ እግዚአብሔርን ተሸክሞ ነው የመጣው። ወገኖቼ ሆይ፣ በእነዚህ 21 ቀናቶች ውስጥ life ኣችን እንደ ድሮ እንዳይሆን፣ life ኣችን እንደነበረው እንዳይቀጥል፣ ከድግግሞሽ ህይወት እንድንወጣ፣ radical በሆነ መንገድ ከተማይቱን መለወጥ እንድንችል፣ ይችን ምድር መቀየር እንድንችል፣ mightily እግዚአብሔር በህይወታችን እንዲያልፍ serious ነን እንበለው። በቃ አልበላም፣ እጾማለሁ፣ እፈልግሃለሁ። በቃ እነዚህን 21 ቀናቶች sacrifice አረጋለሁ። ራሴን መስቀሉ ስር ራሴን sacrifice አረጋለሁ። የምፈልገው አንተን ነው። እግዚአብሔርን እንድንቀርበው በቃ ወደ እኔ ቅረቡ ወደ እናንተም እቀርባለሁ። መቀራረብ ወገኖቼ ሆይ ውጤት አለው። እግዚአብሔር ጋር ስንቀርብ፣ ወደ እግዚአብሔር ስንመጣ፣ እግዚአብሔርን እፈልጋለሁ ስንለው፣ ከእግዚአብሔር ጋር ስንነካካ life ኣችን እንደ ትላንትናው አይሆንም። ሰላምተኞች ነው የምንሆነው። በቃ ነገር ነገር አይለንም። አመፅ አመፅ አይለንም። እግዚአብሔር ጋር አመፃ የለም። ትዕቢት ትዕቢት አይለንም። በቃ የለማ። የእግዚአብሔር ባህሪ ይጋባብናል። እርሱን መስለን ነው የምንመጣው። ሙሴን እኮ በምድር ላይ እንደሱ ያለ ትሁት ሰው አልነበረም ያስባለው እኮ just አዋዋሉ ነው። ይህ ሰውዬ የት ነው የሚውለው ነው ጥያቄው። የት ነው አዳሩ? ሙሴ የት ነው ቆይታው? ኢየሱስ ክርስቶስ ምድር ላይ ሁሉ ነገር የቀለለው ለምንድን ነው? ለምንድን ነው? እውር ይበራል። በቃ እሱ ሲናገር ሽባ ይዘላል። ተአምር በተአምር ነው። ሙታን ይነሳል። በቃ አስደናቂ ነገር ነው። የት ነው ውሎ ኢየሱስ? የት ነው ቆይቶ የሚመጣው? ከተራራው ሲወርድ ይላል። ተራራ ላይ አየር ሊቀበል አይደለም የሚወጣው፣ አባቱን ሊያናግር ነው። ማለዳ ተነስቶ ይገሰግሳል። ለምንድን ነው የሚገሰግሰው? ሊጸልይ ነዋ። ከጸሎት መልስ ቀኑን ዋጅቶ ይመጣል። ኃይለኛውን አስሮ ይመጣል። ሁሉ ነገር ለሱ ቀላል ነው። ውሏችን ምን ይመስላል? ከማን ጋር ነው የተቀራረብነው? ታውቃላችሁ፣ አንዳንድ ሰዎች ሰይጣንን የቀረቡ ነው የሚመስሉት። አመፃቸው፣ ተንኮላቸው፣ friendly አይደሉም፣ ወዳጅ አይደሉም። ርኅራኄ የላቸውም፣ ደግነት የላቸውም፣ በጎነት የላቸውም። ለሰው የሚያስቡ አይደሉም። ለሰው የሚገዳቸው፣ ለሰው የሚጨነቁ አይደሉም። የት ነው የዋሉት እነዚህ ሰዎች? ወገኖቼ ሆይ፣ ውሏችን ነው ማንነታችንን የሚገልጠው። የት ነው ውሏችን? ጊዜያችን የት ነው እያለቀ ያለው? የት ነው እየጠፋ ያለው? ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እግዚአብሔር ጋር የምንቀርበው በትጋት ነው። መትጋት። የሰው የከበረ ሀብቱ ምኑ? ለሰው ልጅ የከበረ ሀብቱ ከብዙ ውጤት ጀርባ፣ ከብዙ ስኬት ጀርባ ትጋት የሚባል ነገር አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመልካም ወጣት መዝጊያ ፕሮግራም ላይ በጣም አስደናቂ ንግግር አደረጉ። እዛ ላይ ከተናገሩት ነገር ልቤ ውስጥ የቀረው ወጣቶቹንና አገልጋይ ዮናታንን እያዩ እንደዚህ አሉ። እናንተ ማታ ገብታችሁ ስትተኙ፣ አገልጋይ ዮናታን ግን ሌሊቱን ቁጭ ብሎ ሲያጠና ሲጸልይ ያድራል አሉ። እናንተ ጋር ጠዋት መልእክት ይዞ ሊመጣ፣ እሱ ግን ሌሊቱን እንዴት ያሳልፋል? እሱ ነው መንፈሳዊነት ወገኖች፣ ትጋት እሱ ነው። የት ነው ሌሊታችን የሚያልፈው? ውሏችን የት ነው? ቋንቋችን ምንድን ነው? ምናወራው ምንድን ነው? ምንድን ነው? ከቤተ ክርስቲያን ስንወጣ በስልክ የምንነጋገረው ምንድን ነው? የእግዚአብሔር አጀንዳ ነው? እግዚአብሔር እግዚአብሔር ይላል፣ አምላክ አምላክ ይላል፣ መንፈስ ቅዱስ መንፈስ ቅዱስ ይላል፣ ወይስ ሰው ሰው የሚል ነገር ነው የምናወራው? ስጋ ስጋ የሚል ነገር ነው የምናወራው? ምንድን ነው ቋንቋችን? ምንድን ነው እያደረግን ያለነው? ወገኖቼ ሆይ፣ ወደ እግዚአብሔር የሚቀርቡ ሰዎች ያስታውቃሉ። Just right away ስታቅፏቸው ታውቃላችሁ። ሰላም ስትሏቸው ታውቃላችሁ። ከነሱ ጋር 5 ደቂቃ ቆይታችሁ ይገባችኋል። ታውቃላችሁ። ከእግዚአብሔር አጀንዳ ውጪ ሌላ አጀንዳ የላቸውም። ሌላው ለነሱ trash ነው። ነፍሳቸውን ሽጠዋል ለእግዚአብሔር። ውስጣቸው ተሽጧል። ለአምላካቸው ብቻ የሚኖሩ ናቸው። ወገኖቼ ሆይ፣ ትጋት ያስፈልጋል። የምንተጋው በእነዚህ ቀናቶች በጾም እንጹም። ግድ የላችሁ። እግዚአብሔር በውስጤ እያመጣው ያለው ነገር ምን እንደሆነ ታውቃላችሁ? በእነዚህ 21 ቀናቶች ውስጥ ያልተለማመድነውን አስደናቂ ነገር በቤተ ክርስቲያናችን እግዚአብሔር ያደርጋል። ይሄ ነው የሚሰማኝ። ይህ ጊዜ እንደ ባለፉት ዓመታት እንደ ጾምነውና እንደ ጸለይነው አይደለም። Mighty የሆነ ነገር እግዚአብሔር የሚገልጥበት ጾም ጸሎት ነው። ምክንያቱም እግዚአብሔርን seriously እንደምንፈልገው እንዲያውቅ እናደርገዋል። በቃ እንፈልግሃል። Serious ነኝ። እኔ በግሌ serious ነኝ። ለዚህ ከነገ ለሚጀምረው ፕሮግራም በጣም serious ነኝ። በቃ ከልቤ ነው የምፈልገው። እግዚአብሔር ልቀርበው እፈልጋለሁ። መቀራረብ እፈልጋለሁ። እንደ ትላንትናው መኖር አልፈልግም።
የሆነ ነገር ሆኖ ማየት እፈልጋለሁ። በመካከላችን ክብሩ ተገልጦ ታላቅነቱ ተገልጦ ማየት እፈልጋለሁ። እግዚአብሔር አንዳንድ ጊዜ የሚሰራቸው አሰራሮቹ በጣም ይገርማሉ። አሁን ባለመብላትና በእግዚአብሔር ጉብኝት መካከል ምንድን ነው ያለው እንድንል ያደርገናል። ግን እግዚአብሔር ያስቀመጠው መርህ ነው። ዘጸአት 17 ላይ ሙሴ እጆቹን ሲያነሳ ማን ያሸንፍ ነበር? እስራኤል ያሸንፍ ነበረ። ሙሴ እጆቹን ሲያወርድ ማን ያሸንፍ ነበረ? አማሌቅ። ምንድን ነው ሚስጥሩ? ምንድን ነው እጅ ማንሳትና ማውረድ መካከል ያለው ሚስጥር ምንድን ነው? እግዚአብሔር ለምን በዛ መንገድ መስራት ፈለገ? ሙሴ እጁ ሲደክም ሲዝል ሰው ነው፣ ሲወርድ አማሌቅ ድል ይነሳል። አሮንና ሆር መጡና ለሙሴ ወንበር አመጡለት፣ ድንጋይ፣ ሙሴን ቁጭ አረጉት። መቆም ደከመው። ከዛ እጁን ይዘውለት ቆሙ፣ ድል ነሳ። ኢያሪኮ ሰባት ጊዜ ዞሩ፣ በጩኸት ወደቀ ይላል። ምንድን ነው በዙረትና በጩኸት ውስጥ ያለው? እግዚአብሔር physical በሆነ መንገድ በምናረጋቸው ነገሮች መንፈሳዊ ስራ ይሰራል። እሱ ነዋ። በቃ እኛ በሚታይ መንገድ የምንገልጣቸው ነገሮች በማይታየው መንፈሳዊው ዓለም ውስጥ የሚሰራ መለኮታዊ አሰራር አለ። እግዚአብሔር የተባረከ ይሁን። ይችላል እግዚአብሔር ወገኖቼ፣ ወይ እግዚአብሔር የሚሳነው ነገር የለም። አሜን አሜን። ጌታ የተባረከ ይሁን። እግዚአብሔር ፈልጉኝ ይላል። በጾም በጸሎት ፈልጉኝ። በቃ እንቀራረብ። ይህንን ዛሬ እንድታስቡ፣ ከዛሬ በኋላ ባሉን ቀናቶች ውስጥ እዚህ ላይ ባሉ ርዕሶች እንኳን ብንጸልይ ዋናው እግዚአብሔርን ለመቅረብ ነው። በቃ እግዚአብሔርን መቅረብ። እግዚአብሔር እኮ እንዴት አይነት ጥሩ አምላክ መሰላችሁ! እንዴት ጥሩ ሰው ጋር ቀርባችሁ እኮ ጥሩ ሆናችሁ ነው የምትወጡት። የሚሰጥ ሰው፣ ደግ ሰው፣ ቸር ሰው፣ በጎ ሰው፣ ቅን ሰው፣ ክፋት ማያቅ፣ ተንኮል ማያቅ፣ ሸር ማያቅ፣ በቃ በጎ በቅንነት ምንም ተናገሩ በቅንነት የሚወስድ የማይጠመዝዝ አይነት ሰው ጋር ከዋላችሁ ያ መንፈስ ይጋባባችኋል። ክፉ ሰው፣ ወረኛ ሰው፣ ሐሜተኛ፣ ምቀኛ፣ ሸረኛ፣ አድመኛ ሰው ጋር ከዋላችሁ the next day ወረኛ ነው የምትሆኑት። ይጋባል። የት ነው እየዋልን ያለ ነው? ማ ጋር ነው ጊዜያችንን እያጠፋን ያለ ነው? ክርስቶስ ጋር ከሆነ እሱ በልቡ ትሁት ነው። እሱ በልቡ ቅን ነው። እሱ በልቡ የዋህ ነው። ከዛ ቀን ጀምሮ እሱ ጋር ቆይተህ፣ መስቀሉ ጋር ቆይተህ፣ ተነካክተህ ስትነሳ ቅን ሆነህ ትወጣለህ። መልካም ሰው ሆነህ ትወጣለህ። በጎ ሰው ሆነህ ትወጣለህ። እሱ ነው መቀራረብ፣ እሱ ነው። እግዚአብሔር የፈለገው እንድንመስለው ነው። Ultimate ግብ የክርስቶስ መልክ በእኛ እንዲሳል ነው። የክርስቶስ መልክ የሚሳለው እኮ ኢንተርኔት ላይ በመቀመጥ አይደለም ወገኖቼ፣ ወይ ጊዜያችንን ከእሱ ጋር በማጥፋት እሱን በሚመስል ህይወቱ ስንመላለስ፣ ስንጾም፣ ስንጸልይ፣ ቃሉን ስናነብ፣ በእግዚአብሔር ፊት ስንተጋ እየመሰልነው እንሄዳለን። አንዳንድ ነገሮች ሲመጡ system ኡ ራሱ reject ያደርገዋል። ሐሜት ሲመጣ reject ያደርገዋል። Wrong address ነው የመጣኸው ይለዋል። አንተ በክርስቶስ ተሞልተሃል። አንተ በእግዚአብሔር ባህሪ ህይወትህ ተሞልቷል። የቀረብከው አምላክህ ስለሆነ የእሱ ማንነት ተቆጣጥሯል። የሚመጣ ቆሻሻ ነገር ዞር ይላል። አንተ ጋር መግባት defend ያደርጋል። እንደዚህ አድርጉ። አንዳንድ ሰዎች መጥተው መርዝ ሊዘሩባችሁ ሲፈልጉ reject አድርጉት፣ አታስተናግዱት። ለእንደዚህ አይነት ወሬ ጆሮአችሁን አትክፈቱ። አላስተናግደውም። እኔ ወደ ክርስቶስ የቀረብኩ ሰው ነኝ። እኔ ውስጤ ቅን ነው፣ ልቤ መልካም ነው፣ በጎ ነው ማየው፣ ቅንነትን ነው ማየው፣ መልካምነትን ነው ማየው በሉ። ያን ጊዜ ጠላት ያፍራል። ያን ጊዜ ሰይጣንን ድል ትነሱታላችሁ። የምታሸንፉት ብቸኛው መንገድ እግዚአብሔር ጋር በመቅረብ ነው። ተመልከቱ ምን እንደሚል ታውቃላችሁ? ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ዲያብሎስን ተቃወሙት፣ ከእናንተም። ወደ እግዚአብሔር በቀረብን ቁጥር ከሰይጣን እየራቅን ነው። ወደ እግዚአብሔር በቀረብን ቁጥር ከክፉ ነገር እየራቅን ነው። ወደ እግዚአብሔር በቀረብን ቁጥር ከአመፅ እየተራራቅን እንመጣለን። More ወደ እግዚአብሔር ቀርበናል። ዲያብሎስ እየሸሸን ይሄዳል። ክብር ለእግዚአብሔር ይሁን። በእነዚህ 21 ቀናቶች በእግዚአብሔር ፊት እግዚአብሔርን ብቻ ፈልገን እሱን ናፍቀን ከእሱ ጋር ለመነካካት እዚህ ከቆየን እግዚአብሔር ታላቅ ነገር ያደርጋል። መጽሐፍ ቅዱስ ውስጥ በጣም እግዚአብሔርን ፈልገው ታላቅ ነገር የሆነላቸው ብዙ ሰዎች አሉ። በጣም በጾም በጸሎት እግዚአብሔርን የፈለጉ። አንደኛ ሳሙኤል 7:6 ላይ ወደ ምጽጳም ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ፣ በዚያም ቀን ጾሙ ይላል። ሃሌሉያ! ታቦት ተማርኮ 30 ምናምን ሺህ ሰው ሞቶ፣ የኤሊ ልጆች ሞተው፣ ኤሊ ሞቶ፣ ጨለማ ድባብ እስራኤልን ተቆጣጥሮ ታድሶ ያመጡ ሰዎች ሳሙኤል ብድግ አለና እንጹም እንጹም፣ በቃ ተሸንፈናል፣ ጠላት ድባቅ መጥቶናል፣ ታቦቱ ሄዷል፣ አገልጋዮች የሉም፣ ካህኑ ሞተዋል። አሁን ተመልሰን እግዚአብሔርን እንፈልግ፣ በፍጹም ልባችን ወደ እግዚአብሔር። ጾም አወጁ። አንድ የሚጠባ የበግ ጠቦት ወስዶ አቃጠለው፣ ሰዋውና ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው ይላል። ወገኖቼ ሆይ ከዛ በኋላ አቤኔዘር ብለው እግዚአብሔርን አመሰገኑ። ጾም ባለበት የእግዚአብሔር ጉብኝት አለ። አስቴር ምዕራፍ 4 ቁጥር 16 ላይ ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ ይላል። 3 ቀንና 3 ሌሊት እንጀራም አትብሉ ውሃም አትጠጡ አለች። የሞት አዋጅ ወጥቷል። እስራኤል በሙሉ ይገደል ተብሏል። ጾም ነው ያደረጉት። ምንም አላደረጉም። በቃ let's fast አሉ፣ እንጹም። ሃማ እያቀጣጠለ አመፅ እያደረገ ምድሪቷን ሊገለባብጥ አይሁድን ሊገድል እየዛተ በጾም ተደፉ። ነገሩ ተገለበጠ። ይኸውላችሁ እግዚአብሔር serious መሆናችሁን ማየት ይፈልጋል። ጤንነታችሁ ላይ ችግር አለ፣ ትዳራችሁ ውስጥ ችግር አለ፣ ስራችሁ ውስጥ ችግር አለ፣ አገልግሎታችሁ ውስጥ ችግር አለ። ጹሙ። እጾማለሁ፣ በዚህ ጉዳይ ላይ እጾማለሁ፣ እግዚአብሔር እንዲመጣ እፈልጋለሁ። እግዚአብሔር ፊት ከቀረባችሁ እግዚአብሔር ጸሎታችሁን ይሰማል። ጾምና ጸሎት ባለበት ቦታ ውስጥ ደግሞ ጭንቀት የለም። አትጨነቁ። እግዚአብሔር ነገራችሁን take care ስለሚያደርግ። የምናገርበት ሐሳብ ሰፊ ነበረ፣ ሰዓታችን ሄዷል። ጭንቀት ከእግዚአብሔር አይደለም። በፊልጵስዩስ 4:6 ላይ በጸሎትና በምስጋና ከልመና ጋር የሚያስጨንቃችሁን በእርሱ ላይ ጣሉ እንጂ በአንዳች አትጨነቁ ይላል። ወደ እግዚአብሔር አቅርቡ እንጂ በአንዳች አትጨነቁ። ጭንቀት ነጋችሁን ያበላሻል፣ ትላንትናችሁንም ያበላሻል። ማን ነው ስለ ትላንትናችሁ እየተጨነቃችሁ ስለ ነጋችሁ እየሰጋችሁ ዛሬያችሁን ያበላሽባችኋል። ስለዚህ ወደ እግዚአብሔር ስትቀርቡ እነዚህን ነገሮች ሁሉ እግዚአብሔር ያነሳላችኋል። በእግዚአብሔር እርፍ ትላላችሁ። በእግዚአብሔር ርክት የሚያረካ አምላክ አላችሁ። በቃ እግዚአብሔር ፊት ስንቀራረብ፣ ወደ እግዚአብሔር ስንመጣ እግዚአብሔር በሕይወታችን ታላቅ ነገር ያደርጋል። የእግዚአብሔር ሰው ሪክ ዋረን የሚናገረውን አንድ ነገር ነግሬያችሁ ልጨርስ። ስለ ጸሎት ሲናገር ጸሎት እጅን እንደዚህ አንስቶ መጸለይም ነው ይላል። እንደገናም ደግሞ በተለይ በዋናነት እንደዚህ አድርጎ መጸለይ ነው ይላል። እስቲ ሁላችሁም እንደዚህ አድርጉ። ወረቀታችሁን ያስቀምጡና እንደዚህ አድርጉ። እስቲ አውራ ጣቶቻችሁ ወዴት የቀረቡ ናቸው? ወደ ልባችሁ አደለ? እና ሲናገር ምን ይላል? ጸሎትን ለማስታወስ እንደዚህ ሁልጊዜ 10ሩን ጣቶቻችሁን ይዛችሁ እንደዚህ ካሰባችሁ ጸሎት ለማና ስለምን መጸለይ እንዳለባችሁ አይምሯችሁ ላይ ማስቀመጥ ትችላላችሁ ይላል። እሱን ፈጠን ብዬ ልንገራችሁ። በተለይ በግራ በኩል ማነው በቀኝ በኩል ስላሉ አውራ ጣቶች ማነው አምስት ጣቶች ሲናገር ስለማን መጸለይ እንዳለባችሁ፣ በዚህ በኩል ስላሉት ደግሞ ሲናገር ስለምን መጸለይ እንዳለባችሁ ያነሳል። ስለማን የሚለውን ልንገራችሁ። አንደኛ አውራ ጣት ስለማን ነው? ስለ ቅርባችን የቀረቡን ሚስት፣ ባል፣ ልጆች immediate ስለሆኑ ስለ እነሱ መጸለይ። ጠቋሚ ጣት ስለ ሌሎች መጸለይ፣ ስለ ሌሎች። የመሃል ጣት ስለ መሪዎች፣ ከፍ ብላ ነው የወጣችው፣ ከፍ ብለው ስላሉ influence ስለሚያመጡ ሰዎች መጸለይ። ልብ በሉ፣ ይሄን ያዙ፣ እንደዚህ እንድትጸልዩ ነው። አምስቱን ጣት እያሰባችሁ። እችኛዋ ትንሿ የቀለበት ጣት ደግሞ ደካማ ለሆኑ ምን ይላል? እንደውም ሪክ ዋረን ሲናገር የቀለበት ጣት ከጣቶቻችን መካከል ደካማ ናት ይላል። የሆነ ነገር በቀለበት ጣታችሁ ማንሳት አትችሉም ይላል። ስለዚህ ደካማ ለሆኑ የምትጸልዩበት ናት እቺ ይላል። ትንሿ ጣት ደግሞ ለራሳችሁ፣ በቃ መጨረሻ ስለ ራስ መጸለይ ነው። ስለ ማን እንዳያችሁ ደግሞ ስለ ምን መጸለይ ነው በሚለው አውራ ጣት ላይ ስለ ልባችን፣ ልባችን ጥሩ እንዲሆን፣ ከክፋት እንዲርቅ፣ ከተንኮል እንዲርቅ። ወገኖቼ ሆይ እዚህ ላይ እኔ ሁልጊዜ ደጋግሜ እነግራችኋለሁ፣ ጥሩ ልብ እንዲኖረን please። በቃ የኔ የግሌ ጸሎት ለቤተ ክርስቲያን ምእመናንም ሁሌ የምጸልየው ጥሩነት እንዲበዛልን፣ በቃ ስለ ልባችን ውስጤ ጥሩ እንዲሆን። እቺ ጣት ደግሞ ስለ ዋና ለሆኑ priority ስለሚሰጣቸው ነገር መጸለይ ይላል። ሶስተኛ የመሃሉ ከፍ ብሎ ተጽዕኖ እንድናመጣ Influence እንድናመጣ መጸለይ ይላል። የቀለበታችን ደግሞ ስለ ግንኙነት መጸለይ፣ ስለ ትዳር ጓደኛ፣ ቃል ኪዳን ስለገባናቸው ነገሮች መጸለይ ይላል። የመጨረሻ ደግሞ ስለምን በሚለው ላይ ቁሳዊ ስለሆነ ነገር መጸለይ። እስቲ እንደዚህ አድርጎ ስለምን እንደምትጸልዩ በዚህ በኩልም በዚህ በኩልም የሚናገረው ነገር አለ። በእንደዚህ አይነት መንገድ ወደ እግዚአብሔር መቅረብ ይሁንልን። ቆመን በቡራኬ እንጨርስ።